ሰላም ውድ አድማጮቻችን፣ እንደምን ቆይታችኋል? አዳዲስ መረጃዎችን ለማግኘት የሪያሊቲ ሚዲያ YouTube channel ን subscribe ያድርጉ።
የትራንስፖርትና ሎጂስቲክስ ሚኒስቴር በሀገር አቀፍ ደረጃ ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት የሚያስችል አዲስ የተሽከርካሪዎች የመለያ ቁጥር ሰሌዳ አይነቶችና ምልክቶች መወሰኛና የአገልግሎት አሰጣጥ መመሪያ ቁጥር 1050/2017 ማውጣቱ ይታወቃል። ሚኒስቴር መስሪያ ቤቱ መመሪያውን አዘጋጅቶ ተግባራዊ ለማድረግ የሚያስችል ስራዎችን እየሰራ መሆኑን ገልጿል። በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ እንደሚሰራ የትራንስፖርትና ሎጂስቲክስ ሚኒስትር አለሙ ሲሜ ተናግረዋል። በአገልግሎት ላይ ያለውን ነባሩን የተሽከርካሪ መለያ ሰሌዳ ቁጥር በአዲስ ለመተካት ካስፈለገበት ምክንያቶች ውስጥ ቀደም ሲል የነበረው የተሽከርካሪ መለያ ሰሌዳ ቁጥር ሰሌዳ አመራረትና አሰረጫጨት የአሰራር ክፍተትና የሀብት ብክነት ሲስተዋልበት የቆየ በመሆኑ ያንን ለመቅረፍ የሚያስችል ስርዓት መዘርጋት በማስፈለጉ ነው ተብሏል። አሽከርካሪዎች እየተጠቀሙበት የሚገኘው በስራ ላይ ያለው ታርጋ ከ1994 ዓ.ም በኋላ ምንም አይነት ማሻሻያ ሳይደረግበት የቆየ ነው። ዶክተር አለሙ ሲሜ ነባሩ ታርጋ በአዲስ በሚቀየርበት ወቅት የሰሌዳ ማስቀየር ስራው የሚጠይቀውን ሁሉንም ወጪ የመኪናው ባለንብረት ይሸፍናል ብለዋል። ከዚህ ቀደም የነበረው ታርጋ 9 ሚሊዮን መኪኖችን ብቻ መዝግቦ የሚያበቃ ውስን ታርጋ ነበር። እስካሁን ባለው መረጃም 1.6 ሚሊዮን የሚሆኑ ተሽከርካሪዎችን ተመዝግበዋል። የአሁኑ ታርጋ ግን 121 ሚሊዮን ታርጋዎችን መመዝገብ ያስችለናል ሲሉም አክለዋል። 2 ሚሊዮን የሚሆን ተሽከርካሪ ታርጋ ለማሳተም በእቅድ ተይዞ የመጀመሪያ 50 ሺህ የታተመ ታርጋ ወደ ሀገር ስለመግባቱ የተናገሩት ሚኒስትሩ ታርጋውን አድሎ ስራ ላይ ለማዋል የዲጂታል ስርዓት መዘርጋት ይጠበቅብናል ብለዋል። ስርዓቱን ከሚዘረጋው አካል ጋር እየተነጋገሩና በአንዳንድ ጉዳዮች ላይ ድርድር እየተካሄደ መሆኑን አክለው በ2018 ዓ.ም ሙሉ በሙሉ ተሽከርካሪዎችን በአዲስ ታርጋ የመቀየር ስራ ይሰራል ተብሎ መታቀዱን ገልጸዋል። አዲሱ ታርጋ ቅየራ ስለሚከናወንበት ጊዜም መሰራት ያለባቸው ቅድመ ሁኔታዎች መሰራት ስላለባቸው አዲሱ ታርጋ ቅየራ አልተጀመረም። ከ2 ወር ባጠረ ጊዜ አዲሱን ታርጋ መቀየር እንጀምራለን። በያዝነው 2018 ዓ.ም ሙሉ በሙሉ አዲሱን ታርጋ ቀይረን እንጨርሳለን ሲሉ ገልጸዋል። አዲሱ የተሽከርካሪ መለያ ቁጥር ወይም ታርጋ አይነቶችና ምልክቶች ምን ይመስላሉ? የአገልግሎት አይነቱ ታክሲ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከሩ ነጭ መደብ ከቀይ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳውና ታክሲ የሚል ጽሑፍ ይኖርበታል። የአገልግሎት አይነቱ የቤት ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከር አይለጥፉም። የአገልግሎት አይነቱ የንግድ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከር ነጭ መደብ አረንጓዴ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው ላይ ይለጥፋል። የአገልግሎት አይነቱ የመንግስት ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ይሆናል። ስቲከር የመንግስት ተቋሙ ስምና አርማ ያለው ይሆናል። የአገልግሎት አይነቱ የሃይማኖት ተቋማትና ማህበራት ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክትና 5 ቁጥር የተጻፈበት ይሆናል። ስቲከሩ ነጭ መደብ ብርቱካናማ ፊደላትና ቁጥሮች ጋር የማህበሩ ስምና አርማ ይጻፍበታል። የአገልግሎት አይነት ዓለም አቀፍና አህጉር አቀፍ ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት እንዲሁም የተቋሙ ስም ምህጻረ ቃል በአማርኛና በላቲን ይጻፍበታል። ስቲከሩ የተቋሙ ስምና አርማ ያለው ይሆናል። የአገልግሎት አይነቱ የእርዳታ ሰጪ ድርጅት ከሆነ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH እና ET የተጻፈበትና የኢትዮጵያ ካርታ ምልክትና 35 ቁጥር እድ AO የሚል ይጻፍበታል። የዲፕሎማቲክ መብት ያላላቸው ደግሞ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር የተቋሙ ስም ምህጻረ ቃል CD በላቲን እና ኮዲ የሚል በአማርኛ የተጻፈበት ይሆናል። የእርዳታ ሰጪ ድርጅቶችና ዲፕሎማቲክ መብት ያላቸው ተቋማት በስቲከራቸው የተቋሙ ስም እና አርማ ያለበት ይሆናል።
በኤሌክትሪክ ወይም በታዳሽ ኃይል የሚሰሩ ተሽከርካሪዎች ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው፣ ስቲከሩ መደቡ በነጭ ሆኖ ጽሑፉ አረንጓዴ ቀለም የሆነ አረንጓዴ የትራንስፖርት ወይም green transport የሚል የተጻፈበት ይሆናል። የአካል ጉዳተኞች ከሆኑ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት አለው። ስቲከሩ የዊልቸር ምልክትና አጉ PD የሚል የተጻፈበት ይሆናል። ባለሞተር ብስክሌት ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለው ስቲከር አይኖራቸውም። ልዩ ተንቀሳቃሽ መሳሪያዎች ሰሌዳው ነጭ መደብ ከቀይ ፊደላትና ቁጥሮች ጋር ETH ET የተጻፈበትና የኢትዮጵያ ካርታ ምልክት ያለውና ልተመ SME የሚል የተጻፈበት ይሆናል። ልዩ ተንቀሳቃሽ መሳሪያዎች ስቲከር አይለጥፉም። ተሳቢ ተሽከርካሪዎች ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ETH ET የተጻፈበት እና የኢትዮጵያ ካርታ ምልክት ያለው እንዲሁም ተሳቢ የሚል የተጻፈበት ይሆናል። ስቲከሩ ነጭ መደብ አረንጓዴ ፊደላትና ቁጥሮች ጋር የመለያ ቁጥር ሰሌዳው የተጻፈበት ይሆናል። የተላላፊ ሰሌዳ ሰሌዳው ነጭ መደብ ከጥቁር ፊደላትና ቁጥሮች ጋር ሆኖ በግራ ክንፍ በኩል ተላላፊ የሚል ጽሑፍ ይኖረዋል። ስቲከር አይኖራቸውም።
ይህ ሪያሊቲ ሚዲያ ነው።